ሰላም ሰላም ቤተሰብ እንዴት ናቸው? ሰላም ናቸው? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። በአዲስ ቪዲዮ ተመልሻለሁ። ለቻናሌ አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በትህትና እጠይቃለሁ። ወደ እናንተ ይዤላችሁ የመጣሁትኝ የፎሶሊያ በካሮት አሰራር ነው። እንደምትወዱት ምንም ጥርጥር የለውም። ብዙ የፎሶሊያ አይነቶች አሉ። እኔ የምሰራው የፎሶሊያ fresh ኡን ነው። እጅግ በጣም የሚጣፍጥ ለየት ያለ አሰራር ነው። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ የትም ሳትሄዱ ተከታተሉኝ ዘንድ በትህትና ተጋብዛችኋል። በዚህ አጋጣሚ በ share በተለያየ ነገር ከጎን የሆናችሁ አይዞሽ በርች ለምትሉኝ ሁሉ እጅግ በጣም አመሰግናለሁ። ወደ አሰራሩ ከመግባታችን በፊት የተጠቀምኳቸው ግብአቶች ፎሶሊያ፣ ሽንኩርት በረጃጅሙ የተከተፈ፣ ካሮት በረጃጅሙ የተከተፈ፣ ነጭ ሽንኩርት፣ ቃሪያ፣ የተለያዩ ቅመማ ቅመሞቹን አድርጌ ነው ያዘጋጀሁትኝ። አንድ ማጊ፣ ትንሽ black pepper፣ ትንሽዬ ካሪ፣ ትንሽዬ ከሞን፣ ትንሽዬ እርድ አድርጌ ነው የተጠቀምኩትኝ ማለት ነው። እነዚህን በመጠቀም ወደ አሰራሩ እዚህ ጋር መጥበሻ ጥጃለሁ። ከመጥበሻ ላይ ትንሽዬ ዘይት እጨምራለሁኝ። ዘይቴን ከጨመርኩኝ በኋላ ነጭ ሽንኩርቴን ነው የምጨምረው። ነጭ ሽንኩርቱን በረዣዥሙ ነው እንትን ያልኩትኝ የከተፍኩትኝ። ትንሽ የተወሰነ በዘይቱ ጥብስ ካደረኩትኝ በኋላ ሽንኩርቱን ጨምራለሁኝ ማለት ነው። ከነጭ ሽንኩርቱ በፊት ያኛውን ሽንኩርትን መጨመር ይቻላል። እኔ ግን ቀድሜ የጨመርኩትኝ ነጩን ሽንኩርት ነው። እጅግ በጣም የሚጣፍጥ አሰራር ነው። አሁን እንዲጠቁርብኝ ስላልፈለኩ ሽንኩርቴን ጨምሬያለሁ። ቀዩን ሽንኩርትና ነጩን ሽንኩርት በጣም እንትን እንዲልብኝ አልፈልግም። ማለት በጣም ከበሰለ ሽንኩርቱ ይጠቁራል መጨረሻ ላይ እና ይሆናል አይደለ ሲቀረው። በዘይቴ እንደዚህ ጥብስ ካደረኩኝ በኋላ በነገራችን ላይ እንትኑ ፎሶሊያው ይሄ ታሽጎ ፍሪጅ ውስጥ የተቀመጠው ነው፣ ያኛው አይደለም። እንደዛ ስለሆነ ምንድነው የማደርገው ከፎሶሊያው በፊት ካሮቴን ነው የምጨምረው ማለት ነው። አይታችሁት ከሆነ ታሽጎ ፍሪጅ ውስጥ ሲቆይ እንደዛኛው እንደ fresh ኡ አይሆንም እና ስለዚህ ብዙም እሳት ስለማይፈልግ ቀድሜ ካሮቱን ነው የምጨምረው ማለት ነው። እጅግ በጣም የሚጣፍጥ አሰራር ነው። ሽንኩርቴ ስለበሰለ ካሮቴን ጨምሬያለሁ። ካሮቱን ከሽንኩርቱ ጋራ በደንብ ጥብስ ካደረኩት በኋላ ፎሶሊያ ነው የምጨምረው። ካሮቱም እንደኛ ሀገር ካሮት አይደለም፣ ብዙም እንትን አይልም፣ እሳት አይፈልግም። ስለዚህ ይሆናል አይደለ ጊዜ ቆጣቢ የሆነ አሰራር ነው። ስለዚህ የግድ ያኛውን ፎሶሊያ መፈለግ አይጠበቅብንም። ይሄኛውም ካለን በዚህ መልኩ ሰርተን መጠቀም እንችላለን ማለት ነው። በጣም ነው የሚጣፍጠው። ሽንኩርቱም እንደዚህ መግቢያ ላይ እንደነገርኳችሁ እንዳይጠቁር ሲቀረው ካሮታችንን ብንጨምር መጨረሻ ላይ አይጠቁርም ማለት ነው። ተሎ ተሎ የማማስለው እንዳይቃጠል ነው። ለምን ውሃ ስለማልጨምር ይቃጠላልና ለዛ ነው ተሎ ተሎ የማማስለው። እንደዚህ ከሽንኩርቱ ጋራ ካሮቱን ጥብስ ካደረኩኝ በኋላ ፎሶሊያን ነው የምጨምረው። በጣም የሚጣፍጥ አሰራር ነው። አሁን ካሮቴ ስለበሰለ ፎሶሊያውን ጨምሬያለሁኝ። ፍሪጅ ውስጥ ቅድምም ነግሬያችኋለሁ። ፍሪጅ ውስጥ እንደዚህ ታሽጎ ሲቀመጥ ልክ የተቀቀለ ነው የሚመስለው። ያኛው ቢኖር ይመረጥ ነበር፣ ግን እኔ እንደ አጋጣሚ ሆኖ ያኛው አልነበረኝም እና በእርግጥ ይህም እጅግ በጣም ነው የሚጣፍጠው። እንደዚህ እሳቴን ቅንስ አድርጌ በደንብ ጥብስ አደርገዋለሁኝ። ታዲያ ቶሎ ቶሎ ነው ማማሰል ያለብኝ፣ ለምን ውሃም ስለማይጨመርበት እንዳይቃጠል፣ ከተቃጠለ ስለሚጠቁር ቶሎ ቶሎ አማስለዋለሁኝ። እጅግ በጣም የሚጣፍጥ ለየት ያለ አሰራር ነው። ሁላችንም እንደዚህ በዚህ መልኩ ሰርተን መመገብ እንችላለን። አዘውትረን ዶሮ ስጋ ከምንበላ አትክልቶቹን ብናዘወትር ለጤናችንም አሪፍ ነው። እዚህ ጋር ቅመማ ቅመሞችን ጨምሬያለሁ። በመጀመሪያ መጨመር ይቻላል፣ ግን እኔ እንትን እንዲል አልፈለኩም፣ እንዲጠቁር አልፈለኩም እና ለዛ ነው ፎሶሊያውና ካሮቱን ከጨመርኩኝ በኋላ ቅመማ ቅመሞቹን የጨመርኳቸው ማለት ነው። ከሽንኩርቱም ጋራ ማቁላላት ይቻላል፣ ግን ቢሆንም ደግሞ እንደዚህ መጨረሻ ላይ ብትጨምሩት ይመረጣል። ለምን እንዳይጠቁር ማለት ነው። ከለሩ ደስ የሚል color ይኖረዋል። አያችሁት እንዴት እንደሚያምር ከለሩ ራሱ ያስጎመጃል ማለት ነው። እጅግ በጣም የሚጣፍጥ ለየት ያለ አሰራር ነው። እንደዚህ በደንብ አድርጌ ጥብስ ካደረኩትኝ በኋላ ትንሽዬ ጨው ነው የምጨምርበት። አሁን እዚህ ላይ ትንሽዬ ጨው ጨምሬበታለሁኝ። ለምን እኔ ብዙውን ጊዜ ማጂ ስለምጠቀም ጨው ጨምሬበታለሁኝ። በደንብ ቀላቅለዋለሁ። ይሄ ፎሶሊያው መግቢያ ላይ እንደነገርኳችሁ ብዙ እሳት አይፈልግም። ለምን አንደኛ ነገር የታሸገም ታሽጎ ፍሪጅ ውስጥ ስለቆየ፣ ስለዚህ ብዙም እሳት አይፈልግም ማለት ነው። ትንሽ የተወሰነ ከካሮቱ ጋራ ቅመሙ ስላለ የተወሰነ ነው ጥብስ የማደርገው። እንደዛኛው ብዙ እሳት አይፈልግም። እንደዚህ በዚህ መልኩ ቀላቅየዋለሁኝ። አሁን እዚህ ላይ ቃሪያ ነው የምጨምረው። ከለሩ ራሱ እንደዚህ ስታዩት ገና ሳትበሉት ነው የሚያጠግባችሁ። ምንድን ነው የሚባል አባባል አለ፣ ከፍትፍቱ ፊቱ እንደሚባለው ሁሉ ገና እንዲህ ስታዩት ሳይበላ ያጠግባችኋል። እና ፊቱም እንደዚህ ከለሩን ብቻ ሳይሆን እጅግ በጣም ነው የሚጣፍጠው። አሁን እዚህ ላይ ቃሪያ እንደዚህ ጎረድ ጎረድ ያደረኩትን ቃሪያ ጣል ጣል አድርጌበታለሁኝ። ትንሽ የተወሰነ አቆየውና ጋዜን አጠፋለሁኝ። ስለዚህ ሴቶችዬ ሁልጊዜ ዶሮ ስጋ ከምትመገቡ እንደዚህ አትክልቶች ላይ ብታዘወትሩ አሪፍ ነው ብዬ አስባለሁ። ይህንን ይመስላል። አሁን ይበቃዋል ብዬ አስባለሁ። በዚህ መልኩ በስሏል። ጋዜን አጠፋና ሳህን ላይ አድርጌ ተመልሼ እመጣለሁ። ደስ የሚል color እና ደስ የሚል ጣዕም ያለው ነው። ተከታተሉኝ። ሳህን ላይ አድርጌ እመልሳለሁ። ይህ ሳህን ላይ አድርጌ ተመልሻለሁ። እጅግ በጣም ደስ የሚል ጣዕምና ደስ የሚል color ያለው የፎሶሊያ በካሮት አሰራር ነው። ትወዱታላችሁ ብዬ አስባለሁ። ለዛሬ ያዘጋጀሁት ቪዲዮ ይሄንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ያድልልን እያልኩኝ ለዛሬ ያዘጋጀሁት ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ፈጣሪ ይጠብቃችሁ። ሰናይ ጊዜ ተመኘው። አመሰግናለሁ። Bye።